የተሰጠው ተስፋ ይሄ መቅድመ ወንጌል የሚባለው ምዕራፍ 3።
ጤና ይስጥልኝ፣ ዘላለም መንግስቱ ነኝ። ይህ የፊልጵስዩስ መልእክት ጥናታችን ተከታታይ ክፍል ነው። ዛሬ ፊልጵስዩስ ምዕራፍ 2 ከ19 እስከ 30 ድረስ ያለውን እንመለከታለን። ባለፈው የፊልጵስዩስ ጥናት ፊልጵስዩስ ምዕራፍ 2 ቁጥር 17 እና 18 ሁለት ጥቅሶችን ተመልክተን ነበር። የጳውሎስን የደስታ ጎርፍ አይተን ነበር። በእምነታቸው መስዋዕትና አገልግሎት ላይ ሕይወቱ እንኳ ቢፈስ እና ተጨማሪ የሚፈስ መስዋዕት ሆኖ ቢቀርብ ደስታው መሆኑን ጽፎላቸው አይተናል። ስለ ደስታ ደጋግሞ በመልእክቱ ውስጥ መናገሩ ለክርስቲያን የደስታ ምንጭ የት መሆኑን ይጠቁመናል። ለክርስቲያን የደስታ ምንጭ ግንኙነት እንጂ ሁኔታ አለመሆኑን ያረጋግጥልናል። የደስታ ምንጭ ለክርስቲያን ሁኔታ ቢሆን ኖሮ ጳውሎስ ስሞታና ሰቆቃ፣ ሮሮና ምሬት ነው ማሰማት የነበረበት። ከወህኒ ቤት ነዋ የጻፈው ይህንን መልእክት። ግን የሚለውን ተመልከቱ። ነገር ግን በእምነታችሁ መስዋዕትና አገልግሎት ተጨምሬ ሕይወቴ እንኳ ቢፈስ ደስ ብሎኛል፣ ከሁላችሁም ጋር አብሬ ደስ ብሎኛል። እናንተም ደግሞ እንዲሁ ደስ ይበላችሁ፣ ከእኔም ጋር አብራችሁ ደስ ይበላችሁ ይላል። በእነዚህ በሁለቱ ጥቅሶች ውስጥ ብቻ ደስ የሚለው ቃል ደስ ብሎኛል፣ ደስ ይበላችሁ የሚለው አራት ጊዜ ተጽፏል። ይሄ ከሁኔታ ያለፈ ደስታ፣ ከደስታም ያለፈ ሐሴት ነው። ሞልቶ ተትረፍርፎ ሲፈስ ነው የሚታየው በጳውሎስ ደብዳቤ ውስጥ። ቀጣዩ ክፍል እስካሁን ካየናቸው ምንባባት በዛ የሚል ክፍለ ምንባብ ነው፣ ግን የተያያዘና የተቆራኘ ሀሳብን ያቀፈ ክፍል ነውና ይህንን ክፍል ፊልጵስዩስ 2 ከ19 እስከ 30 ያለውን እንደ አንድ ክፍል እንመለከተዋለን፣ ነጣጥለን ለየብቻ ለያይተን ከምንመለከተው። ፊልጵስዩስ ምዕራፍ 2 ከ19 እስከ 30። ነገር ግን ኑሯችሁን ሳውቅ እኔ ደግሞ ደስ እንዲለኝ ፈጥኜ ጢሞቴዎስን ልልክላችሁ በጌታ ተስፋ አደርጋለሁ። እንደርሱ ያለ ስለ ኑሯችሁ በቅንነት የሚጨነቅ ማንም የለኝምና፣ ሁሉ የራሳቸውን ይፈልጋሉና የክርስቶስ ኢየሱስን አይደለም። ነገር ግን ልጅ ለአባቱ እንደሚያገለግል ከኔ ጋር ሆኖ ለወንጌል እንዳገለገለ መፈተኑን ታውቃላችሁ። እንግዲህ እንዴት እንደምሆን ባየው ጊዜ እርሱን ቶሎ እንድልክ ተስፋ አደርጋለሁ። ራሴ ደግሞ ግን ፈጥኜ እንድመጣ በጌታ ታምኛለሁ። ነገር ግን ወንድሜንና ከኔ ጋር አብሮ ሰራተኛ ወታደር የሚሆነውን የእናንተ ግን መልእክተኛ የሆነውና የሚያስፈልገኝን የሚያገለግለውን አፍሮዲጡን እንድልክላችሁ በግድ አስባለሁ። ሁላችሁን ይናፍቃልና እንደ ታመመም ስለሰማችሁ ይተክዛል። በእውነት ታሞ ለሞት እንኳ ቀርቦ ነበርና፣ ነገር ግን እግዚአብሔር ማረው። ሐዘን በሐዘን ላይ እንዳይጨመርብኝ ለእኔ ደግሞ እንጂ ለእርሱ ብቻ አይደለም። እንግዲህ እንደገና ስታዩት ደስ እንዲላችሁ ለእኔም ሐዘኔ እንዲቃለል በብዙ ፍጥነት ልከዋለሁ። እንግዲህ በሙሉ ደስታ በጌታ ተቀበሉት፣ እርሱን የሚመስሉትንም አክብሯቸው። በእኔ ዘንድ ካላችሁ አገልግሎት እናንተ ስለሌላችሁ የጎደለኝን እንዲፈጽም በነፍሱ ተወራርዶ ከጌታ ሥራ የተነሳ እስከ ሞት ቀርቧልና ይላል። ይህ ክፍል የሚያወሳው ስለ ሁለት ሰዎች ቢሆንም ሌላ ሶስተኛ ሰውም እናያለን። ራሱን ጳውሎስንም እናየዋለን በዚህ ክፍል ውስጥ። እስካሁን ካየናቸው ተጨማሪ የጳውሎስን ባህሪያትም እናያለን፣ እንቃርማለን። ከዚህ ክፍል ውስጥ ሁለቱ ሰዎች ጢሞቴዎስና አፍሮዲጡ ናቸው። ሶስቱንም እናያቸው። በመጀመሪያ ጳውሎስን እንመልከት። ስለ ጳውሎስ እስካሁን ብዙ ነገሮችን አይተናል በዚህ በፊልጵስዩስ መልእክት ውስጥ። ከዚህም ክፍል ጥቂት ተጨማሪ ነገሮችን እናገኛለን። የክፍለ ምንባቡ ዋና ሐሳብ ጳውሎስ እነዚህን ሁለት አጠገቡ የሚገኙ ወገኖች አገልጋዮች ወደ ፊልጵስዩስ መልሶ ሊልክ ማሰቡና መወሰኑ ነው። በቁጥር 19 ላይ ነገር ግን ኑሯችሁን ሳውቅ እኔ ደግሞ ደስ እንዲለኝ ፈጥኜ ጢሞቴዎስን ልልክላችሁ በጌታ በኢየሱስ ተስፋ አድርጋለሁ ሲል፣ ቁጥር 25 እና 28 ደግሞ ነገር ግን ወንድሜንና ከኔ ጋር አብሮ ሰራተኛ ወታደርም የሚሆነውን የእናንተ ግን መልእክተኛ የሆነውና የሚያስፈልገኝን የሚያገለግለውን አፍሮዲጡን እንድልክላችሁ በግድ አስባለሁ። እንግዲህ እንደገና ስታዩት ደስ እንዲላችሁ ለእኔም ሐዘኔ እንዲቃለል በብዙ ፍጥነት እልከዋለሁ ይላል። ስለ መላክ ነው የሚናገረው። ይህ ሰው ጳውሎስ እስር ላይ የሚገኝ ሰው ነው። ይህ እስራት በሮሜ የነበረው የፍጻሜው እስራት መሆኑ ይገመታል፣ ላይሆንም ይችላል። ጳውሎስ ብዙ ጊዜ መታሰሩን እናውቃለን። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 23 ላይ እንደዚህ ይላል፣ እንደ እብድ ሰው እላለሁ፣ እኔ እበልጣለሁ፣ በድካም አብዝቼ፣ በመገረፍ አብዝቼ፣ በመታሰር አትርፌ፣ በመሞት ብዙ ጊዜ ሆንኩ ይላል። ይህንን ሲል በመታሰር አትርፌ ሲል ብዙ ጊዜ በተደጋጋሚ በመታሰር ማለቱ ነው። የተትረፈረፈ ጊዜ ታስሬ ማለቱ ነው። መቼና የት መታሰሩ በዝርዝር ሁሉም ባይጻፍም እንኳ ጥቂቱ ተጽፏል። ብዙ ጊዜ በተደጋጋሚ ታስሯል ማለት ነው ጳውሎስ። እስረኛ ሰው ሰው ያስፈልገዋል። እስረኛ ሰው በነፃነት ወጥቶ መግባት አይችልም። ይህ የጳውሎስ እስራት በሐዋርያት ሥራ የምናገኘው የመጨረሻው እስራቱ ከሆነ ምናልባት እስራቱ የቁም እስር ሳይሆን አይቀርም። ያ እስራት ከሆነ በተከራየው ቤት ተብሎ በሐዋርያት ሥራ መጨረሻ ላይ የተጻፈው፣ ጳውሎስም በተከራየው ቤት 2 ዓመት ሙሉ ተቀመጠ። ወደ እርሱ የሚመጡትን ሁሉ ይቀበል ነበር። ማንም ሳይከለክለው የእግዚአብሔርን መንግሥት እየሰበከ ስለ ጌታ ስለ ኢየሱስ ክርስቶስ እጅግ ገልጦ ያስተምር ነበር ይላል ተብሎ ነው የተጻፈው በሐዋርያት ሥራ ምዕራፍ መጨረሻ ላይ ምዕራፍ 28 ቁጥር 30 እና 31 ላይ የተጻፈው። ያ እስራት ከሆነና የቁም እስረኛ እንኳ ቢሆን መጠነኛ ነፃነት ቢኖረውም ሰዎች ያስፈልጉታል፣ እስረኛ ነውና። ጳውሎስ አገልጋይ ነው። ከሐዋርያት ሥራ ምንባብ እንደምናገኘው እስከ ሕይወቱ ፍጻሜ በዚህ በቁም እስር ወይም በተከራየው ቤት ቀጥሎ ከሆነ የሚመጡ፣ የሚገለገሉ፣ የሚሄዱ ሰዎች አሉ። አብረውት የሚሆኑ ረዳቶች ያስፈልጉታል። እንደ ልቡ ወጥቶ መግባት ስለማይችል እስረኛ ስለሆነ ደግሞ እንደ እስረኛ በመከራ ውስጥ እያለፈ ያለ ሰው ነውና በአገልግሎቱ የሚያግዙት ረዳቶች ብቻ ሳይሆኑ በእስራቱም በመከራውም የሚያበረቱት፣ የሚያጽናኑት፣ በጸሎት የሚደግፉት፣ መንፈሱን የሚያነቃቁ፣ የሚያበረቱት ወገኖችም ያስፈልጉታል። እነዚህ ሰዎች አጠገቡ መሆናቸው ደግሞ የብርታት ምንጭም ነው ለጳውሎስ። እነዚህ አገልጋዮች ለጳውሎስ መጽናናት ምክንያቶቹ ናቸው። በእስር ላይ የሚገኝ በመሆኑ መንፈሳዊ ብቻ ሳይሆን ለአካሉ፣ ለመብሉ፣ ለመጠጡ፣ ለልብሱ የሚያስፈልጉት ቁሳዊ ነገሮችም አሉና በዚህ የሚረዱት አገልጋዮች ናቸው። እነዚህ አገልጋዮች ስለ አፍሮዲጡ ሲናገር የሚያስፈልገኝን ያለው እውነት ነው። መፈለግ ብቻ ሳይሆን ማስፈለግም አለበት። በዚህ ጉዳይ አስፈላጊው ሰው ነው አፍሮዲጡ። ለጳውሎስ ተፈላጊ ሰው ነው አፍሮዲጡ። ጳውሎስ ከራሱ ውስጥ የወጣ፣ ከዛጎሉ ተፈልቅቆ የወጣ፣ ያልጠበበ፣ ለሌሎች የሚያስብና የሚተርፍ ሰው እንደሆነ ከዚህ በፊት ካየናቸው ጋር ተደምሮ የሚመሰክርልን ሌላ ምስክር ነው። ይህ እዚህ የምናገኘው ይህ እነዚህን ወገኖች ሊልክ የመቁረጡ የመወሰኑ ጉዳይ ይህንን ያሳያል። መከበብ በሚያስፈልገው ጊዜ የብቸኝነት ዋጋ ለመክፈል የቆረጠ ሰው ሆነ። ይህንን የሚያደርገው ነገሩ ቀላል ስለሆነ አይደለም፣ ቀላል አይደለም።
ልልክላችሁ ተስፋ አድርጋለሁ እና እንድልክላችሁ በግድ አስባለሁ የሚሉት ሀረጎች ተመልከቷቸው። ውሳኔው ቀላል አለመሆኑን የሚያስረግጡልን ሀረጎች ናቸው። በግድ አስባለሁ፣ ተስፋ አደርጋለሁ። በተለይ አፍሮዲጡን በተመለከተ ከላይ እንዳየነው የሚያስፈልገኝንና የሚያገለግለውን በማለት ስለሚገልጠው ይህ ሰው አስፈላጊ ሰው ነው፣ አገልጋይ ሰው ነው። ይህንን ሰው ነው ሊለቀው ሊልከው የወሰነው። እንደዚህ ያሉ ረዳት አጋዥ ሰዎችን ወደ ሌሎች ልኮ በወህኒ ያለ ሁነኛ ረዳት መቅረት ለጳውሎስ ቀላል ባይሆንም ጭንቅ ግን አልነበረም። ጭንቅ አልነበረም። ጳውሎስ ለሌሎች ደስታ ሲል የራሱን አንጻራዊ ምቾት መክፈል የማይከብደው ሰው ነው። እንግዲህ እንደገና ስታዩት ደስ እንዲላችሁ ማለቱ ለእርሱ የሚያስፈልጉትን ሰዎች ሰዶ እርሱ ጎድሎት፣ እርሱ ጎድሎ፣ እርሱ ተቸግሮ የሌሎችን ደስታ ማስቀደሙ ደስታው መሆኑን ይገልጣል። ይህ አገልጋይ ነው። እርሱም እንደሚደሰት ተናግሯል በእነሱ ደስታ። የእርሱ ደስታ ግን ስለ እነርሱ ከመስማትና ስለ ሁኔታቸው ከማወቅ የሚመነጭ ደስታ ነው። ጳውሎስ ላገለግላቸው ሰዎች የኖረላቸው አገልጋይ ነው። እስከ መጨረሻው ድረስ የተከፈለላቸው የተቆረሰላቸው አገልጋይ ነው። ጳውሎስ ይህ ነው። ሲመሰክርላቸው ደግሞ ከልብ የሆነ ምስክርነቱን ነው ለእነዚህ ሰዎች የሚመሰክረው። የተደረገለትን በጎነትና በዙሪያው ያሉትን ሰዎች ዋጋ ያለ ልክ የማያንር፣ የማያጋንን፣ የማያራክስም ሰው ነው። የሰዎችን ዋጋ የሚያውቅ፣ የሰዎችን ልክ የሚያውቅ ሰው ነው ጳውሎስ። ይህ ነው ጳውሎስ። በዚህ ክፍል የምናየው ጳውሎስ። ከጳውሎስ በመቀጠል እነዚህ የተጠቀሱትን ሁለት አገልጋዮች ጢሞቴዎስንና አፍሮዲጡን በተጠቀሱበትና በተባለላቸው አባባል እንመልከታቸው። በመጀመሪያ ጢሞቴዎስን እንየው። ከዚህ በፊት ጢሞቴዎስን ደጋግመን ተመልክተነዋል፣ አይተነዋል። ከመግቢያው ጀምሮ ጳውሎስ ጢሞቴዎስን ሊልክ ማሰቡ ስለ ጳውሎስ ብቻ ሳይሆን ስለ ጢሞቴዎስም የሚናገረው ነገር አለ። ይህ ሰው ሊላክ የተገባው ሰው ነበረ። ይህ መገባት የሚለው ሐሳብ የጢሞቴዎስን ውስጣዊና መንፈሳዊ ከፍታ፣ ልቀት የሚያሳይ ነው። የጢሞቴዎስን የውስጡን ማንነት፣ የውስጡን ስሪት፣ መንፈሳዊ ልቀቱን የሚያሳይ ሐሳብ ነው። ጢሞቴዎስን ስናስብ ከዚህ ክፍል ጥቂት ባህሪያቱን እንይ። አንደኛ፣ ጢሞቴዎስ የቁራኛ አገልጋይ ሆኖ ኖሯል። ከጳውሎስ ጋር የነበረው ቁርኝት ቀላል አልነበረም። ይህንን ቁርኝትና የራሱን የጢሞቴዎስን ማንነት ይህንን መልእክት ስንጀምር መጀመሪያው ላይ አይተናል። ጳውሎስና ጢሞቴዎስም አብረው ነው ይህንን የፊልጵስዩስ መልእክት የሚልኩት፣ የሚጽፉት። እዚህ የምናየው ግን ጳውሎስ ሊለየው ያለመፈለጉና ግን በግድ ሊልከው መሆኑን ነው። የፊልጵስዩስን መግቢያ ስናጠና የሐዋርያት ሥራ ምዕራፍ 16ን ስናይ ይህንን በመጠኑ ተመልክተነው ነበር። ያ ምዕራፍ ሐዋርያት ሥራ 16 ጢሞቴዎስ ወደ እነ ጳውሎስ አገልግሎት የገባበት ታሪክ ምዕራፍ ነው። የፊልጵስዩስ አገልግሎት ጢሞቴዎስ ከነ ጳውሎስ ጋር ያገለገለበት የመጀመሪያ አገልግሎቱ ነው። በፊልጵስዩስ መከራ ተቀብለው እነ ጳውሎስ እነ ሲላስ በዚያ አገልግሎት በጀመሩበት በዚያ ነው ጢሞቴዎስም የመጀመሪያ አገልግሎቱን በመከራ፣ በስደት፣ በድብደባ፣ በእስራት መካከል ነው ጳውሎስን ሲያውቀውና ከእሱ ጋር ሲያገለግል መጀመሪያ የሚያውቀው። ምናልባት ለዚያ ይሆናል ጢሞቴዎስ ለእነዚህ ሰዎች ልዩ ስፍራ ያለው፣ ለጳውሎስም ለነ ጳውሎስም ለፊልጵስዩስ ሰዎችም።
ከፊልጵስዩስ ጀምሮ ከጳውሎስ አገልግሎት ጋር በወፍራሙም በስሱም አብሮ ተገምዶ አብሮ ተጋድሏል። ጢሞቴዎስ የቁርኝት አገልግሎት አንደኛው ነጥብ ይህ ነው። ሁለተኛው ነጥብ አድርገን ልንወስድ የምንችለው የጢሞቴዎስ ባህሪ አሳቢነትና ተጨናቂነት ነው። ቁጥር 20 እንደርሱ ያለ ስለ ኑሯችሁ በቅንነት የሚጨነቅ ማንም የለኝምና ይላል። ጢሞቴዎስ ለእነዚህ ለፊልጵስዩስ ቤተ ክርስቲያን ሰዎች ኑሮ በቅንነት የሚጨነቅ ሰው ነው። እንዲያው መጨነቅ አለ፣ ያለ አግባብ መጨነቅ አለ፣ ለራስ ሲሉ መጨነቅም አለ፣ ለሌሎች መጨነቅም አለ። ጢሞቴዎስ ለሌሎች ኑሮ እዚህ እንደሚጠቀሰው ለፊልጵስዩስ ሰዎች ኑሮ የሚጨነቅ ሰው ነው። ጢሞቴዎስ እንዲያው ጭንቀታም ሰው አይደለም። ዝም ብሎ ልጨነቅ ብሎ የሚጨነቅ ሰው አይደለም። የሚጨነቅ ብቻ ሳይሆን በቅንነት የሚጨነቅላቸው ሰው ነው። በቅንነት የሚጨነቅ ሰው ነው የተባለው። ይህ በቅንነት የሚለው ቃል በተፈጥሮ በፍጥረቱ እንደማለት ነው። ይህ ንጹሕ ጭንቀት ነው። ይህ የአሳቢነት ጭንቀት ነው። የማሰብ፣ የመሳሳት፣ የመሰሰት ጭንቀት ነው። ጢሞቴዎስ እንዲህ አይነት ሰው ነው። ሁለተኛው ነጥብ ይህ ነው። ሶስተኛው ስለ ጢሞቴዎስ የምንመለከተው እዚህ ክፍል የራሱን ሳይሆን የክርስቶስን መሻቱ ነው። በንጽጽር በቁጥር 21 ላይ እንደዚህ ይላል፣ ሁሉ የራሳቸውን ይፈልጋሉና የክርስቶስ ኢየሱስን አይደለም ተብሎለታል። ጢሞቴዎስ የራሱን ሳይሆን የክርስቶስን አሳብ ያገለገለ ሰው ነው። የራሳቸውን የሚፈልጉ አገልጋዮች አሉ። የራሳቸውን አስምሩበት፣ የራሳቸውን የሚፈልጉ አገልጋዮች አሉ። ጌታ በዮሐንስ ምዕራፍ 10 ቁጥር 12 እስከ 15 እንዳስተማረው ለመንጋው የማይገዳቸው እረኞች ያልሆኑ ሙያተኞች አሉ። እነዚህ ለክርስቶስም ሳይሆን ለመንጋውም ሳይሆን ለራሳቸው፣ አስምሩበት፣ አድምቁት፣ በትልልቅ ፊደላት ጻፉ፣ አእምሯችሁ ውስጥ መያዝ በምትችሉበት አይነት መንገድ ያዙት። ለክርስቶስም ሳይሆን ለመንጋውም ሳይሆን ለራሳቸው ምቾትና ድሎትና ቅንጦት ጥቅም አደጋ እስከሌለ ድረስ ብቻ ተፍ ተፍ የሚሉ ባተሌዎች ናቸው። እነዚህ የውሸት አገልጋዮች ባተሌዎች፣ ለራሳቸው ሲሉ የሚባትሉ ባተሌዎች ናቸው። ተኩላ ሲመጣ በቦታው የሉም። ዋጋ የሚጠይቅ ነገር ሲመጣ በስፍራው የሉም። ጢሞቴዎስ የመጀመሪያ አገልግሎቱን በስደት በፊልጵስዩስ ነው የጀመረው። ይሄ ከጳውሎስም ከፊልጵስዩስ ምዕመናንም ጋር አጣበቀው እንጂ ፊቱን አላዞረም። ጢሞቴዎስ በአገልግሎት ታማኝነቱ መልካሙን እረኛ የመሰለ የገዛ ፈቃዱን ሳይሆን የጌታውን ፈቃድ የፈለገና ያገለገለ አገልጋይ ነው። ሁሉ የራሳቸውን ይፈልጋሉና የክርስቶስ ኢየሱስን አይደለም። እርሱ ግን የተለየ አገልጋይ እንደሆነ ተብሎለታል። በስደት ጀመረ፣ በመከራ ጀመረ። መመለስ ይችል ነበር፣ ወደኋላ ማለት ይችል ነበር። እንዲህ ከሆነ ይቅርብኝ ብሎ ወደ ቤቱ መግባት ይችል ነበር። አላደረገም። እንዲህ ያለ አገልጋይ ነው፣ የራሱን ያልፈለገ የክርስቶስን የፈለገ አገልጋይ ጢሞቴዎስ። አራተኛ፣ የተፈተነ የትህትና አገልጋይ ነው ጢሞቴዎስ። ከጳውሎስ ጋር የነበረው አገልግሎት በትህትና የተሞላ እንደሆነ ጳውሎስ በግልጽ መስክሮለታል። ቁጥር 22 እንዲህ ይላል፣ ነገር ግን ልጅ ለአባቱ እንደሚያገለግል ከእኔ ጋር ሆኖ ለወንጌል እንዳገለገለ መፈተኑን ታውቃላችሁ። ልጅ ለአባቱ፣ የአባትና የልጅ ግንኙነት ይታያል። የእኩያነት፣ የፉክክርን፣ የእሻልባይነት፣ የትምክህት መንፈስ አልነበረበትም። ልጅ ለአባቱ፣ ልጅ ከአባቱ ጋር ሆኖ እንደሚያገለግል ማለት ነው። እርግጥ ነው ጳውሎስ በሚያስፈልገው እየረዳው ቢሆንም ጢሞቴዎስ ከእሱ ጋር ሆኖ ወንጌልን ነው ያገለገለው እንጂ ጳውሎስን ብቻ አይደለም ያገለገለው።
ከጳውሎስ ጋር ሆኖ ወንጌልን ነው ያገለገለው። ሁለቱም በእኩል ነው ያገለገሉት ማለት ይቻላል። የአባትና ልጅን አብሮ ማገልገል መጥቀሱ ጢሞቴዎስ በበታችነት ሳይሆን በትህትናና በየዋሃት ማገልገሉን፣ በዚህም ተፈትሾ ተፈትኖ ጠርቶ ነጥሮ ያለፈ መሆኑን ለማሳየት ነው። ቁጥር 23ን ቀደም ሲል አይተነዋል። ግን ቁጥር 24 ስለ ጳውሎስ የሚናገረው አለው። እሱንም አይተን እንለፍ። ራሴ ደግሞ ግን ፈጥኜ እንድመጣ በጌታ ታምኛለሁ ይላል። አንዳንድ የመጽሐፍ ቅዱስ አስተማሪዎች እንደሚገምቱት ጳውሎስ ከዚህኛው እስሩ ለጥቂት ጊዜ ወጥቶ እንደገና መታሰሩን ወይም ይህ የመጨረሻው እስሩ አለመሆኑን ይገምታሉ። ግምት ነው። ምናልባት ከሆነ ጳውሎስ ከወህኒ ቤት ተፈቶ የፊልጵስዩስን ምዕመናን ለማየት ተስፋ ማድረጉን ሲጽፍ ክቡር ዳኛው ጉዳዩን መርምሮ ጥፋተኛ አለመሆኑን ተገንዝቦ እንደሚፈታው ወይም የሮም መንግስት ወኪል በአመክሮ እንደሚለቀው ሳይሆን ታምኛለሁ የሚለው በእነዚህ ሰዎች ሳይሆን በጌታ ታምኛለሁ ነው ያለው። በጌታ በመከራ ውስጥም በጌታ ያለው እምነት በመላላት ፈንታ ጳውሎስ መጥበቁ፣ እምነቱ መጠንከሩ እንዴት ይደንቃል! ጳውሎስ እንዲህ አይነት ሰው ነው። ጢሞቴዎስን አየነው። ቀጥሎ አፍሮዲጡን እንመልከት። አፍሮዲጡ ሌላው የጳውሎስ አብሮ ተጣማጅ አገልጋይ ነው። እዚህና ፊልጵስዩስ ምዕራፍ 4:8 ላይ የተጠቀሰ፣ ገና ምዕራፍ 2 ላይ ያለ ነው። ምዕራፍ 4 ቁጥር 8 ላይ የተጠቀሰ የፊልጵስዩስ ቤተ ክርስቲያን ሰው ነው አፍሮዲጡ። ስለ አፍሮዲጡ ከዚህ ክፍል ላይ የምናገኛቸው በርካታ ነጥቦች አሉ። የተገለጠባቸው ቃላትም ብዙ ናቸው። ወንድም ይለዋል፣ አብሮ ሰራተኛ ይለዋል፣ አብሮ ወታደር ተብሏል፣ መልእክተኛ፣ አስፈላጊ ወይም ተፈላጊ ተብሏል፣ አገልጋይ፣ ናፋቂ፣ ተካዥ፣ ጎደሎን ሞይ፣ በነፍስ ውርርድ የሚያገለግል ተብሏል። እነዚህ ነጥቦች በትንሹ እንመልከታቸው። የመጀመሪያው ነጥብ የተወደደ ሰው። አፍሮዲጡ ወደ ጳውሎስ የመጣው ከፊልጵስዩስ ቤተ ክርስቲያን ለጳውሎስ የተላከ ስጦታ ይዞ ነው የመጣ። ይህ ስጦታ በምዕራፍ 4 ቁጥር 18 የተጠቀሰው ነው። እዚያ ቦታ ላይ የተጠቀሰው እንደዚህ ይላል። ምዕራፍ 4 ቁጥር 18 ፊልጵስዩስ፣ ነገር ግን ሁሉ አለኝ ይበዛልኝማል፣ የመዓዛ ሽታና የተወደደ መስዋዕት የሚሆነውን ለእግዚአብሔርም ደስ የሚያሰኘውን ስጦታችሁን ከአፍሮዲጡ ተቀብዬ ተሞልቻለሁ ይላል። አፍሮዲጡ ይህንን ስጦታ ይዞ ለጳውሎስ እንዲያደርስ የተላከ መሆኑ አፍሮዲጡ በቤተ ክርስቲያን ገንዘብ ላይ እምነት የሚጣልበት እጁ ንጹሕ የሆነ ንጹሕ እጅ ያለው ሰው መሆኑን የሚመሰክር ነው ማለት ነው። አፍሮዲጡ በጳውሎስ የተወደደ ብቻ ሳይሆን በፊልጵስዩስ ምዕመናንም ዘንድ የተወደደ ሰው ነው። በሁለቱም የተወደደ፣ ሁለቱም አብሯቸው ሊሆን የሚወዱት ሰው ነው። ሰዎች የሚሻሙት ሰው ነው። እንዲህ አይነት ሰው መሆን እንዴት መባረክ ነው! ሰዎች የሚወድቁበት፣ የሚረባረቡበት፣ የኛ ይሁን እኛ ጋር ሁን ብሎ የሚጓተቱት ሰው መሆን፣ የሚሻሙት ሰው መሆን እንዴት ቡሩክነት ነው! እንዴት መታደል ነው! ሌላው አፍሮዲጡ የታመመ ሰው ነው። ህመምተኛ የሆነ ሰው፣ እንዴት ያለ የተወደደ ክርስቲያን ብቻ ሳይሆን ትጉህ አገልጋይም ነው። ግን ታሞ ለሞትም ቀርቦ ነበር። እንዲህ የተወደደ ምርጥ አገልጋይም ለካስ ይታመማል። ለካስ አገልጋይም ይታመማል። ቁጥር 26 እና 27 ሁላችሁን ይናፍቃልና እንደታመመም ስለሰማችሁ ይተክዛል። በእውነት ታሞ ለሞት እንኳ ቀርቦ ነበርና፣ ነገር ግን እግዚአብሔር ማረው፣ ሐዘን በሐዘን ላይ እንዳይጨመርብኝ ለእኔ ደግሞ እንጂ ለእርሱ ብቻ አይደለም ይላል። እዚህ ላይ ቆም ብለን ክርስቲያን መታመም የለበትም የሚሉ ሰዎች የሚያሰራጩትን ብልሹ፣ ራሱን በሽተኛ ታማሚ የሆነ ትምህርት እንድናስተውል እፈልጋለሁ። ይህ ክርስቲያን መታመም የለበትም የሚል ትምህርት ትምህርቱም ራሱ በሽተኛ፣ ታማሚ፣ ህመምተኛ የሆነ ትምህርት ነው። መታመም የሚወደድ ነገር አይደለም። ቢሆንም ግን ክርስቲያን ሊታመም አይችልም ወይም ክርስቲያን መታመም የለበትም የሚለው አባባል ራሱም የታመመ ትምህርት ነው። መፈወስ ያለበት አመለካከት ነው። በእውነቱ ይህ ትምህርት የታመመ ብቻ ሳይሆን የተመረዘም አመለካከት ነው። የተመረዘ መርዘኛ አመለካከት ነው። ክርስቲያን በእግዚአብሔር ፈቃድ መካከል እያለም ሊታመም ይችላል። ብዙ ቅዱሳን በሕመም ውስጥ አልፈዋል። በመጽሐፍ ቅዱስም በታሪክም በዘመናችንም ያለፉም እያለፉ ያሉም አሉ። በዚህ ስጋና በዚች ምድር ስንኖር ውድቀትንና እርግማንን መዘንጋት የለብንም። በአዳም ወድቀናል ሁላችን። በወደቀች በተረገመች ምድር ደግሞ እንኖራለን። በሽታ ሁሉ ወይም ሕመም ሁሉ የተሰራ ኃጢአት መዘዝ ወይም ቅጣት ብቻ አድርጎ መቀበል አጉል የዋህነት ነው። ሲከፋም ደግሞ ስህተት ነው። የኃጢአት መዘዝ የሆነ ሕመም ወይም ቅጣት የሆነ በሽታ የለም ማለት አይደለም፣ አለ። ግን የበሽታ ሁሉ መንስኤና ምክንያት ያ ነው ማለት ግን ስህተት ነው። ያልታመሙ ኃጥአን ምንም ሕመም አይተው ነክቷቸው የማያውቁ ያልታመሙት ኃጢአተኞች ስላልሆኑ አይደለም፣ ናቸው። ኃጢአተኞች ናቸው። የታመሙ ቅዱሳን ሁሉ ደግሞ የታመሙት ቅዱሳን ስላልሆኑ አይደለም፣ ናቸው። ቅዱሳን ናቸው። ጽድቃችን በእኛ ሁኔታ ወይም በእኛ ስራ የተከናወነ አይደለም። በሽታና ሕመም ከተለያዩ ምንጮች ሊቀዱ ይችላሉ። ከላይ የተጠቀሱትን ቅጣትንና የኃጢአት መዘዝን ጨምሮ ከሰይጣን፣ የተፈጥሮ ሕግጋትን በመጣስ፣ በንዝህላልነት፣ በውርስ እና የእግዚአብሔር ክብር እንዲገለጥ ሊመጣ ይችላል። ሕመም ለታመሙ ሰዎች ፈውስ መጸለይ ተገቢ ሲሆን በቅጽበት ካልተፈወሱ ግን ሕመምተኞቹን በማንኳሰስ በእምነታቸው ጎደሎች እንደሆኑ፣ በእምነት ጎደሎነታቸው እንዳልተፈወሱ ብሎ በማይታይ በትር መውገር የክርስቲያኖች ጠባይ፣ የክርስቲያኖች ስራ አይደለም፣ ተግባራችን አይደለም። ብዙ ጊዜ የፈውስ ጸጋ አለን የሚሉ ግን የሌላቸው በእነዚህ ሰዎች ዘንድ የሚታየው ስህተት ሕሙማን ካልተፈወሱ የታመሙት እምነት ስለጎደላቸው አለመፈወሳቸውን በማጋነን መናገራቸው ነው። እምነት ስለሌላቸው ወይም እምነት ስለጎደላቸው ነው ያልተፈወሱት ብለው ራሳቸውን ከዚህ ማነቆ ውስጥ፣ ከዚህ ሸምቀቆ ውስጥ ነፃ ለማውጣት መጣራቸው፣ እነሱ እምነቱ እንዳላቸው ወይም ጸጋው እንዳላቸው ቢጠየቁ እነዚህ ሰዎች መልካም በሆነ ነበር። አንተ እምነቱ አለህ ወይ? አንተ ጸጋው አለህ ወይ? ራሳቸው አምነዋል ወይ? የእነሱ እምነት ለምንድነው ጥያቄ ውስጥ የማይገባው? እነሱ አይደሉም ድራማ ሰሪዎቹ? ራሳቸው ጸጋ አላቸው ወይ? የራሳቸው ጸጋ ለምንድነው ጥያቄ ውስጥ የማይገባው? እነሱ ናቸው እኮ ቲያትሩን የሚሰሩት። ራሳቸው ናቸው የፈውስ ፕሮግራም ብለው ሰዎችን የጋበዙት አይደል እንዴ? ነው እኮ። ምነው ታዲያ እነሱ አይጠየቁ? ምነው እነሱ አይጠየቁ? የፈውስ ፕሮግራም ብለው የፈውስ ቀን መድበው በዚያ ቀን ሰዎች እንደሚፈወሱ አውጀው ሰዎችን ጋብዘው ሰዎችን ጠርተው ሰዎችን የሚሰበስቡት እነሱ አይደሉም? ናቸው።
ፈውስን በሚመለከት ፈውስ በቅጽበትም በሂደትም በመድኃኒትም ሊሆን ይችላል። ሁሌ ደግሞ ይሆናል ማለትም አይደለም፣ ላይኖርም ይችላል። በዚህኛው ክፍል በምናጠናው ክፍል እየተመለከትን ያለነው አፍሮዲጡ ነገር ግን እግዚአብሔር ማረው ተባለ እንጂ በቅጽበት አልተፈወሰም፣ ተፈወሰ አልተባለም። ማረው ማለት ራራለት፣ አዘነለት ማለት ነው። ጳውሎስ ይህንን ሐዘንና መራራት ሲገልጥ ለአፍሮዲጡ ብቻ ሳይሆን ለራሱም ለጳውሎስም ጭምር እንደሆነ አድርጎ ነው የተናገረው። ሐዘን በሐዘን ላይ እንዳይጨመርብኝ፣ ሐዘን በሐዘን ላይ እንዳይጨመርብኝ ለእኔ ደግሞ እንጂ ለእርሱ ብቻ አይደለም ነው ያለው። ጳውሎስ የተአምራዊ ፈውስ ጸጋ እንዳለው ብዙ ሰዎች በእጁ ከመፈወሳቸው እንገነዘባለን። በእጁ ብዙ ተአምራት ተደርገዋል። የሐዋርያት ሥራ ምዕራፍ 14፣ ምዕራፍ 19፣ ምዕራፍ 20፣ ምዕራፍ 28ን ስንመለከት በእነዚህ አራት ምዕራፎች በጳውሎስ እጅ ድንቆች ፈውሶች ተደርገዋል። ለአፍሮዲጡ ሳይጸልይ ቀርቶ ነው ጳውሎስ? ሳይጸልይ እንዳልቀረ ግልጽ ነው። ግን ፈውስ ሳይሆን ምሕረት ነው የሆነለት። ይህም ጳውሎስን አስደሰተው እንጂ አፍሮዲጡ በቅጽበት ያለመፈወሱ አላበሳጨውም። አንተ እምነት የጎደለህ አላለውም። የዘመናችን ፈውሰኞች እንደሚሉት አፍሮዲጡን እምነት ጎሎት ፈውሱን መቀበል አቅቶት ብዙ ማቀቀ እያለ አላወገዘውም። እነዚህ ቢያገኙት ኖሮ ይዘለዝሉት ነበር። መጥበሻ ላይ አድርገው ያንጨረጭሩት ነበር፣ ይጠብሱት ነበር፣ ያብጠለጥሉት ነበር። ጳውሎስ አላወገዘውም፣ አላብጠለጠለውም። ፈውሰኞቻችን ከጳውሎስ ቢማሩ በጸጋና በትህትና ያገለግሉ ነበር። ያልታደሉ አሳቾች፣ ያልታደሉ አሳቾች። ሌላው አፍሮዲጡ የተነገረለት ቃል በነፍሱ የተወራረደ መሆኑ ነው። አፍሮዲጡ በአካሉ ጉዳትና ጉስቁልና ብቻ ሳይሆን በነፍሱም ተወራርዶ ያገለገለ ሰው ነው። ቁጥር 30 እንዲህ ይላል፣ በእኔ ዘንድ ካላችሁ አገልግሎት እናንተ ስለሌላችሁ የጎደለኝን እንዲፈጽም በነፍሱ ተወራርዶ ከጌታ ሥራ የተነሳ እስከ ሞት ቀርቧልና ይላል። ተወራርዶ የሚለው ቃል በተለምዶ እንደምናውቀው ለቁማር ጨዋታ እንደሚደረግ ውርርድ አስይዞ ማለት ሳይሆን ያንን የሚመስል ሐሳብ በመጠኑ የያዘም ሆኖ ግን ተወራርዶ የሚለው ቃል ጳውሎስ በጻፈበት ቋንቋ አዋርዶ ራሱን እንዳልከበረ ነገር ቆጥሮ ንቆ ወደ ጎን አድርጎ ዝቅ አድርጎ ለአደጋ አጋልጦ አጋፍጦ ከአደጋ ጎን ለጎን አድርጎ ማለት ነው። ለአደጋ ያጋለጠውና ከአደጋ ጎን ለጎን ያደረገው ደግሞ ሌላ ምንም ነገር ሳይሆን ነፍሱን ነው። ለሞት እንኳ ራሱን አጋልጦ ማለት ነው። ለሞት እንኳ ራሱን አጋልጦ። ይህን ያደረገው ደግሞ ሞትን የማፈንፈን ልምድ ኖሮበት ሳይሆን ከጌታ ስራ የተነሳ ነው ነው የሚለው። ከጌታ ስራ የተነሳ አገልጋይ ሞት ሆይ ወዴት ነህ ማለት የለበትም። ሆን ብሎ ሞትን አፈንፍኖ መፈለግ የለበትም። ሲያገለግል ከመጣ ደግሞ ምራቅ እንደዋጠ ሰው ሊጋፈጥ ጥሪው ነው። ሊያገለግል ለሚያገለግለው ጌታ ራሱን ሲሰጥ ባኮ ውስጥ ፓኬጅ ውስጥ ይህም እንዳለበት አውቆ ነው የሚያገለግለው። በጥሪው ውስጥ ይህም እንዳለበት የነፍስም ዋጋ እንደሚጠየቅ እንደሚከፈል አውቆ ነው የተሰማራው። አፍሮዲጡ ከፊልጵስዩስ ወደ ጳውሎስ የመጣው በቤተ ክርስቲያን ተልኮ ነው።
ይህንን ስራ ወዲያው ጨርሶ ለጳውሎስ የተላከውን ገንዘብ ሰጥቶ ቻው ብሎ መመለስ ይችል ነበር፣ ግን አላደረገም። ይህ የግብር ይውጣ ስራ እንደሆነ ተረድቶ ይህኛው ግን እዚያ የጌታን ስራ እየሰራ ቀጠለ። የጌታ ስራ እዚያ መኖሩንም አስተዋለ። እስር ቤትም ያለ ሰው ጋር አብሮ አገልግሎት እንዳለ አየ። ስለዚህ ይህንን አስተውሎ እዚያ ቆይቶ ይህንን ስራ እየሰራ አገልግሎትን እያገለገለ ቆየ። እንዲህ ያለ ሰራተኛና አገልጋይ ነው አፍሮዲጡ። አገልጋይ ሲያገለግል በስሌትና ትርፉን በማሰብና ጉዳትና ኪሳራ የሚያመጣበትን ነገር በመሸሽና ምቹ ምቹውን በመምረጥ መሆን የለበትም። ይህንን የፊልጵስዩስን መልእክት የሚጽፈው ጳውሎስ በነፍሱ ስለተወራረደው ስለ አፍሮዲጡ መናገር ብቻ ሳይሆን ራሱም በነፍስ ተወራርዶ ማገልገል ምን መሆኑን ጠንቅቆ የተረዳ ሰው ነው ጳውሎስ። ያውቀዋል። በሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 1 እስከ 11 ይህንን በስፋት ይናገራል። በተለይ ቁጥር 9ና 10 ላይ እንዲህ ይላል፣ እኛ ራሳችን የሞትን ፍርድ በውስጣችን ሰምተን ነበር፣ እርሱም ይህን ከሚያህል ሞት አዳነን ያድነንማል አለ። ይህንን እየሰማ በውስጡ አፍንጫው ሞት እየሸተተው ነው ያገለገለው። ይህን ከሚያህል ሞትን እያሸተቱ ማገልገልን የሚያውቅ አንድ ሰው ነው ጳውሎስ። በነፍሱ ተወራርዶ ስላገለገለ ስለ ሌላ ሰው የሚመሰክረው የምስክር ስለሚያውቀው ነገር ነው የመሰከረው የተናገረው። በመጨረሻ ስለ አፍሮዲጡ የተነገረው ቃል የተከበረ የሚል ነው። እንዲህ የመሰሉ ራሳቸውን ለመከራም ለነፍስ ሞትም አሳልፈው የሰጡ አገልጋዮች የሙሉ ደስታ አቀባበልና አክብሮት ይገባቸዋል። ቁጥር 29 ላይ እንዲህ ይላል፣ እንግዲህ በሙሉ ደስታ በጌታ ተቀበሉት፣ እርሱን የሚመስሉትንም አክብሯቸው ይላል። አንዳንድ አገልጋዮች እስከሚገርም ድረስ ከስልጣን ጋር የተቆራኘ ክብር መሳብ ይፈልጋሉ። እስከሚደንቅ ድረስ ከስልጣን ጋር የተቆራኘ ክብርን ይፈልጋሉ። ክብርን ከምን ጋር? ከስልጣን ጋር፣ ከአገልግሎት ጋር አይደለም። ተወራርዶ ተዋርዶ ከማገልገል ጋር ያለ ክብርን አይደለም። እንደ አፍሮዲጡ በነፍሳቸው ተወራርደው ከጌታ ስራ የተነሳ ለሞት በመቅረብ ሳይሆን ካላቸው ትምህርትና ዲግሪ ወይም ልምድና የአገልግሎት ዘመን ርዝመት ወይም ስልጣንና ሹመት ወይም እድሜና በጌታ ቤት የመቆየት ታሪክ ሊሆን ይችላል አክብሮትን ሊያከብሩና ሊቀዳጁ የሚፈልጉት። የጌታ አገልጋዮች መከበር አለባቸው፣ መከበር አለባቸው። እንዲያውም አገልጋዮችን ብቻ ሳይሆን ሰውን ሁሉ እንድናከብርም ታዘናል። አንደኛ ጴጥሮስ 2:17 ያንን ነው የሚያስተምረን። ግን ክብር የምንወስደው፣ የምንነጥቀው፣ የምንጨብጠው ነገር፣ አፈፍ የምናደርገው ነገር ሳይሆን ክብር የሚሰጠን ነገር መሆኑን መዘንጋት የለብንም። የሚሰጠን የምንቀበለው ነገር ነው። የግዴታ ክብር የመፈራት ክብር ነው። የውዴታ ክብር ግን የምንቀበለው ክብር የፍቅር ክብር ነው። እውነተኛ ክብር ነው። እንደ አፍሮዲጡ ያሉት በነፍስ ተወራርዶ ያገለገሉ አገልጋዮች፣ ዋጋ ከፋይ አገልጋዮች እውነተኛ አክብሮት ይገባቸዋል። ስናጠቃልል ይህንን ክፍል እኛም ከነዚህ ሶስት አገልጋዮች ጳውሎስ፣ ጢሞቴዎስ፣ አፍሮዲጡ የቀሰምናቸው ትልልቅ ባህሪያት የሞሉብን፣ ስስታሞች ያልሆንን፣ የተሰጠን ቅኖች፣ ተፈትነን ያለፍን፣ የራሳችንን ሳይሆን የክርስቶስን የምንፈልግ፣ ከራሳችን ደስታ አብልጠን ለሌሎች ደስታ የምንቆረስ አገልጋዮች እንድንሆን የጌታ ጸጋ ይብዛልን። አሜን።